ዘመነ በረከት ዘመነ ረድኤት ያድርግልን። በሞት የተለዩትን ወገኖቻችንን ሁሉ በመንግስቱ ይቀበልልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በቢሾፍቱ ከተማ ዓመታዊው የኢሬቻ በዓል ለማክበር ከተሰበሰቡት መካከል በተፈጠረው ሁከት ምክንያት ሕይወታቸውን ላጡ ዜጎች የተሰማውን ሐዘን ገልጿል። የቤተ ክርስቲያኗ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በበዓሉ ሕይወታቸውን ላጡ ወገኖች ወላጆችና ቤተሰቦቻቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽናናትን ትመኛለች ብለዋል።
በቢሾፍቱ ከተማ ይከበር በነበረው ዓመታዊ የኢሬቻ በዓል ላይ በተከሰተ ግጭት ለበዓሉ ተሰብስበው ከነበሩት ውስጥ የሰዎች ሕይወት መጥፋቱ በመገናኛ ብዙኃን ከተገለጸበት ጊዜ አንስቶ ቤተ ክርስቲያናችንና ቅዱስ ሲኖዶሱ በእጅጉ አሳዝኗል።
ኢትዮጵያውያን ከጥንት ጀምሮ የሚታወቁበት አንድነት፣ መተሳሰብ፣ ሌላውን እንደ ራስ አድርጎ መውደድና መሰል ተግባራት መሆናቸውን የገለጹት ፓትርያርኩ ከቅርብ ጊዜያት ወዲህ ግን በሀገሪቱ አንዳንድ አካባቢዎች ይህን በጎ ምግባር የሚሸረሽሩ ድርጊቶች እየተስተዋሉ መሆኑን ገልጸዋል። በቢሾፍቱ ከተማ የተከሰተው የዚሁ መጥፎ አዝማሚያ ማሳያ መሆኑን የጠቀሱት ብፁዕነታቸው ቤተ ክርስቲያኗ በሁከቱ ሕይወታቸው ለጠፋው ወገኖች እረፍተ ነፍስና በችግሩ ተጎድተው በሕክምና ለሚገኙ ወገኖች ጤናና ፈውስ የ7 ቀን ጸሎተ ምህላ ታደርጋለችም ብለዋል።
ከመስከረም 24 ቀን 2009 ጀምሮ በመላ ሀገሪቱ እና በውጭው ሀገር በሚገኙ አህጉረ ስብከት ገዳማት፣ አድባራትና የአጥቢያ አብያተ ክርስቲያናት ከዚህ ዓለም በሞት ለተለዩት ወገኖቻችን እግዚአብሔር ዕረፍተ ነፍስን እንዲሰጥልን ለ7 ቀናት በጸሎት እንዲታሰቡ ቋሚ ሲኖዶሱ ተስማምተዋል።
በሀገሪቱ የደፈረሰው ሰላም እንዲመለስ ቤተ ክርስቲያኗ የበኩሏን ጥረት ማድረጓን ትቀጥላለች ያሉት ፓትርያርኩ በቀጣይም ዜጎች ጥያቄያቸውን በኢትዮጵያዊ ጨዋነት እንዲያቀርቡና መንግስትም ፍትሐዊና ወቅታዊ ምላሽ እንዲሰጥ አሳስበዋል። ይህ በእንዲህ እንዳለ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽሕፈት ቤት በቢሾፍቱ በተከበረው የኢሬቻ በዓል ላይ በተፈጠረው ሁኔታ በጠፋው የሰው ሕይወት ሐዘኗን ገልጻለች። ቤተ ክርስቲያኗ ለኢቢሲ በላከችው መግለጫ ለተጎጂ ቤተሰቦችና ወላጆቻቸው መጽናናትንም ተመኝታለች። በተመሳሳይ መልኩ የአዲስ አበባ ሃይማኖት ተቋማት ጉባኤ በላከው መግለጫ በቢሾፍቱ ከተማ በኢሬቻ ዓመታዊ በዓል ላይ በተከሰተው ግርግርና ሁከት በመገፋፋትና በመረጋገጥ ምክንያት በዜጎች ላይ ለደረሰው የሕይወት መጥፋትና የአካል ጉዳት የተሰማውን ሐዘን ገልጿል። ጉባኤው ለተጎጂ ቤተሰቦችና ወዳጅ ዘመዶቻቸውም መጽናናትን